ስለ ሞት ያልተባለለትና ያልተነገረ ነገር የለም። የትኛውም በዚች ምድር ላይ የሚኖር ነፍስ ያለው ፍጡር ሁሉ በሆነች ባልታወቀች ሰዓት ይህችን ምድር ተሰናብተው ወደ ዘላለማዊ ሕይወታቸው ይሸጋገራሉ፣ ይሞታሉ። በእርግጥ አንዳንዶቹ ሕይወታቸውን አጣጥመው ጨርሰው ሲሞቱ፣ ሌሎቹ ባልታወቀ ሁኔታ በአፍላነታቸው ይቀጠፋሉ። ያው ይህን ሀቅ መቀበል ግዴታችን ነው። ሕይወት ፍትሐዊ እንዳልሆነች በተለያዩ ነገር አረጋግጣልናለች። ሰዎችስ በምን ምክንያት ይሞታሉ ብሎ መጠየቅ አይቀሬ ነው። እናም መልሱን በበሽታ፣ በእሳት፣ በጥይት ወዘተረፈ እያሉ ይተነትናሉ። ዳሩ ግን አንዳንድ ሞቶች በምን ምክንያት እንደተከሰቱ ቀረብ ብለን ስንጠይቅ አስገራሚና ለማመን የሚከብዱ ምክንያቶችን እንሰማለን። ከነዚህም ውስጥ ጥቂቶቹን እንመለከታለን። እርሶም subscribe እያደረጉ ወደ ጉዳያችን እናምራ። አንደኛ፣ በሰርጓ ቀን የሞተችው ሙሽራ። ብዙውን ጊዜ ሰርገኞች ለሙሽሪት የሚሆን ቬሎ ገዝተው ሰርጉ ተሰርጎ ካለቀ በኋላ የሚነሳ አንድ ጥያቄ አለ። ቬሎ ከሰርጉ በኋላ ለሙሽሪት ምንም አይነት ጥቅም ስለሌለው ከሰርጉ በኋላ ምን ይደረግ የሚል ነው። ለዚህም ሰዎች እንደ መፍትሄ የሚያቀርቡት ለወደፊት ለሚወልዷት ሴት ልጃቸው በክብር ማስቀመጥ ሲሆን፣ ሌሎቹም የለም የለም ቬሎን ማከራየት ወይም መሸጡ ነው የሚሻለው ይላሉ። ነገር ግን ከነዚህ ከሁለቱ ሀሳቦች ለየት ያለ ሶስተኛም ሀሳብ አለ። አንዳንዶቹም ይህን ዘዴ እንደ ባህል ተቀብለውታል። Trashing the wedding dress ወይም ሙሽሪት ቬሎን ተጠቅማ ሰርጉ ሲያበቃ ሙሽሪት ቬሎን እንደለበሰች ቬሎን እያበላሹ፣ ጭቃ ውስጥ እየነከሩ፣ ውሃ ውስጥ እየገቡ እየቀዳደዱት ፎቶ ይነሱበታል። ታዲያ ይህን ባህል ተከትላ ነበር ሙሽሪት በሰርጓ ሳምንት በሞት የተቀጠፈችው። በእርግጥ ለብዙሃኑ ሰርግ የህይወት ፊደል ሀ ብሎ መጀመሪያ ነው። ዳሩ ግን ለዚች ሙሽራ ሰርግ የህይወቷ መጥፊያ ሆኗታል። ስሟ ማሪያ ትባላለች። ካገባች ገና ሳምንቷ ነው። ታዲያ በሳምንቷ ቬሎን ለብሳ trashing the wedding dress ቀሚሷን እያበላሸች ፎቶ ለመነሳት ከባለቤቷ ጋር ተያይዘው አንድ ወራጅ ወንዝ ወዳለበት ስፍራ አመሩ። ከስፍራውም ደርሰው ፎቶ መነሳት ጀመሩ። ሙሽሪትን አንድ ኮረብታማ ቦታ አቁመው ቬሎዋን በውሃ እያበሰበሱ ፎቶ እያነሷት ሳለ ቬሎ እጅግ ብዙ ውሃ ስቦ ስለበሰበሰ ክብደቱ ጨምሮ ሙሽሪትን ተሸክሞ ወራጅ ውሃ ውስጥ ከተታት። ካሜራማኑም ሮጦ እጇን ይዞ ሊያድናት ቢሞክርም ቬሎ ረጥቦ በጣም ከብዶ ስለነበር ካሜራማኑ ሳይሳካለት ቀረ። ሙሽሪትም ካሜራማኑ ሊያድናት ሲሞክር እንዲህ አለችው፣ በጣም ከባድ ሆኗል። ይህም ይችን ምድር ስትሰናበት የመጨረሻ ቃሏ ሆኗል። ሁለተኛ፣ የገዛ ጺሙ ለሞት የዳረገው። አንድ ሰው የሞተበትን ምክንያት ስንጠይቅ ጺሙ ነው የገደለው የሚል ምክንያት ስንሰማ ሲገርመን ይውል ይሆናል። ግና እውነት ነው። ስሙ ሃንስ ስቴኔንገር ይሰኛል። የዓለማችን ረጅም የጺም ባለቤት ነው። ጺሙ 4.2 feet ያህል ይረዝማል። በጣም ዝነኛ ሆኖ ነበር። ሆኖም ይህ ያገነነው ጺሙ ለሞቱም ተጠያቂ ነበር። ሃንስ በሚንቀሳቀስበት ጊዜ ጺሙን ይጠቀልል ነበር። አንድ ጊዜ ግን እሱ ያለበት ቦታ የእሳት አደጋ ተነሳ። ሃንስም ከእሳቱ አደጋ ለማምለጥ በድንጋጤ ጺሙን ሳይጠቀልል ሲሮጥ በገዛ ጺሙ ተደናቅፎ ወድቆ ይህችን ፍትሐዊ ያልሆነች ዓለም ተሰናብቶ ሊሞት ችሏል። የምንሞትበትን ምክንያት አናቀውም ለሚለው ጥሩ ገላጭ የሆነ ታሪክ ልንገራችሁ። አንድ እጅግ በጣም የናጠጠ ሀብታም ሰው ነበር። እናም ይህ ቱጃር ሞትን አብዝቶ ይፈራ ስለነበር ለአምላክ ቅርብ የሆኑ ሰዎችን አፈላልጎ እባካችሁ አምላካችሁን መቼ እንደምሞት ጠይቁልኝ አላቸው። እነሱም ወደ አምላካቸው ጾምና ጸሎት እያደረጉ ከለመኑ በኋላ አንድ ድምፅ መጣ። ድምፁም የዚህ ቱጃር ሞት መቼ እንደሆነ ነገራቸው። እነሱም ለቱጃሩ የሞቱን ቀን ነገሩት። ቱጃሩም ይህን ከሰማ በኋላ እኔ አሁን በዚህ ቀን ልሞት ነው ብሎ አሰበና እኔማ በዚህ ቀን አልሞትም ሲል ከራሱ ጋር ተነጋገረ። እናም የማይደርስ ነገር የለምና ጊዜ ጊዜያትን እየተካ የተባለው ቀን ደረሰ። ንጉሱም እንዲህ ሲል አሰበ።
እኔ ዛሬ በእጄ ምንም አይነት ነገር ስራም አልሰራ፣ ዛሬ ትሞታለህ ብለውኛል። እኔ ግን ስደሰትና ስዝናና ነው የማሳልፈው አላቸው ለአሽከሮቹ። እናም ጋደም የምልበትን ቦታ አመቻቹልኝ፣ አሪፍ ሽንጥ ያለው በግ አምጡልኝ፣ እንደውም በጎቹን እዚህ አምጧቸውና እኔ መርጬ ታርደው እዚህ ተጠብሰው በወይን እያጣጣም እንደሰታለን አላቸው። እነሱም በተባሉት መንገድ ያላቸውን በጎቹን ሰብስበው አምጥተው አቆሙለት። ቱጃሩም ከቆሙት በጎች አሪፍ ሽንጥና ላት ያለውን በግ ለመምረጥ ላታቸውን እየመዘነ ሳለ ድንገት የአንዱ በግ ላት እየመዘነ የሆነ አጥንት ነገር እጁን ወጋው። በዚህ እጁ ደማና ሳይታሰብ እጁ ከተወጋ ከሰዓታት በኋላ ድካም ድካም ብሎት ሊሞት ችሏል። እናም ተመልካቾቼ፣ ሞት መቼ እንደሆነች ስለማይታወቅ ሁሌም ጥሩ ስራዎችን በተቻለን መንገድ እየሰራን እንኑር እላለሁ። ይህን channel subscribe በማድረግ የተዘጋጀውንም ፕሮግራም like በማድረግ አብሮነታችሁን አረጋግጡ እላለሁ። ለዛሬ የያዝነው ፕሮግራም ይህን ይመስል ነበር። አበቃን። ሻሎም።